ባለፉት ዓመታት በተሰሩ የአፈርና ውሃ ጥበቃ ስራዎች ተጠቃሚ መሆናቸውን በደቡብ ወሎ ዞን የቃሉ ወረዳ አርሶ አደሮች ተናገሩ። ባለፉት ዓመታት ውጤት የታየባቸውን የአፈርና ውሃ ጥበቃ ስራዎች ተሞክሮ በማስፋት በተያዘው በጀት ዓመትም የአፈርና ውሃ ጥበቃ ስራው ተጠናክሮ መቀጠሉን የዞኑ ግብርና መምሪያ ገልጿል። ተጨማሪውን አብረን እንከታተል። የበጋ ወራት የአፈርና ውሃ ጥበቃ ስራዎች ማህበረሰቡን ባሳተፈ መንገድ በየዓመቱ በመከናወን ላይ ናቸው። በበጋ ወራት የሚሰሩ እነዚህ ተግባራት በስነ ህይወታዊ ዘዴ እንዲጠናከሩም ይደረጋሉ። በቃሉ ወረዳ ያነጋገርናቸው አርሶ አደሮች ከዚህ በፊት በተሰሩት የአፈርና ውሃ ጥበቃ ስራዎች ተጠቃሚ መሆናቸውን ነው የሚገልጹት።
አሁን ገበሬ በሙሉ ለስራ ተንስቷል። አሁን ኬሻ አድርጎ ደርድሮ በየደረጃው መብላት ይችላል። እኛም እንደዛ አድርጌያለሁ። በየቦታው ይሄ እንትን ድንች አለ፣ ኬሻ እንትን አድርጌ ታዛ ረኩት። ተዛ ተኬሻ ውስጥ ነው የማወጣው። እንኳን መሬት እንደዚህ ለጥ ብሎ ማለት።
ፊት ኃይለኛ ጎርፍ ነበረ፣ መሬት ጎርፉ ማለት ነው። በዛ በጎርፍ አማካኝነት እኛም ራሱ ያን ያህል መሬቱ በጣም ለምነቱ እየሄደ ነበር ያለው። እኛም ያ ጎርፍ ከላይ የሚመጣ የነበረው ጎርፍ በመቅረቱ አሁን እኛም ተጠቃሚ ሆነናል።
ወንዙ ድሮ እየተሞላ ጉንቶ እየደፈነ በማሳ እየሄደ ብዙ እየጎዳን ነበር። አሁን ግን ያ ሁሉ ቀርቶልን ክር ተቆፍሯል። እንደገና የክበብ እንትን ሁሉ ተቆፍሯል። እንደገና ደግሞ ማሳ ላይ ደግሞ ክር ተቆፍሯል። አሁንም ጠብ አይልም ወዲያና ወዲህ፣ አሁን ጉዳት አያደርስም። አሁን ያለውን ጥቅም ታየዋለህ። አሁን እዚህ ላይ የወረደውና የዘመመውን ፍሬ እያየኸው ነው።
አርሶ አደሮቹ በተቀናጀ ግብርና ተጠቃሚ የሆኑበት የአፈርና ውሃ ጥበቃ ስራዎች ተገቢውን ጥበቃና እንክብካቤ ማድረጋቸውንም ያነሳሉ።
ህዝቡ ጥቅሙን እንዴት እንደሆነ ስላወቀ ስለገባው ያው በንቅናቄ እየጠበቀ ነው ማለት ነው። እኛ ብቻችን አይደለም፣ እኛ ሊቀመንበር ሆነን አባል ሆነን ምናምን አይደለም። ሁሉም ሰው በንቅናቄ የኔ ነው በሚል፣ ይጠቅመናል ታራው በሚል ነው ወጥቶ እየጠበቀ ያለው ማለት ነው።
ለዓመታት በተሰሩት የአፈርና ውሃ ጥበቃ ስራዎች ተገቢውን ሙያዊ እገዛና ድጋፍ የሚያደርጉት ሙያተኞች ተግባሩ የታለመለትን ውጤት እያስመዘገበ ስለመሆኑ ያስረዳሉ።
ተራራዎች በመሰራታቸው፣ ተፈጥሮ ሀብት ውሃዎች ውሃን በመያዛችን ይህን የመሰለ ይኸው የተቀናጀ የተፈጥሮ የተቀናጀ agro forestry እዚህ ብዙ አርሶ አደሮች ከታች መሬቶቻቸው ውሃ በመያዛቸው ያው ጥሩ ጥሩ ውጤቶች እያገኙ ይገኛሉ።
ከላይ ተራራው የተጠበቀ ነው በአሁን ሰዓት። ሁለተኛ የማሳዎቹ አካባቢዎች ደግሞ በተለያየ በጥምር ደንና በ agro forestry ስለተቀናጁ ከማሳዎቹ ከአትክልትና ፍራፍሬ ቋሚ አትክልቶችንና ሰብሎች ጭምር እያመረቱ ስለሆነ ታች ደግሞ ወደ outlet ኡ ወደ ወንዙ አካባቢ ላይ በመስኖ እዚሁ ተፋሰስ ላይ ይለማል። ከዚህም አንጻር ከአትክልትና ፍራፍሬም አንጻር በርካታ የሆነ ምርት ማግኘት የገቡበት ሁኔታ አለ።
የአፈር ለምነትን ማስጠበቅ፣ ተፈጥሮ ወደ ነበረበት መመለስ፣ በግብርና የስራ ዕድል ፈጠራና መሰል አጀንዳዎችን ዓላማ ያደረገው የአፈርና ውሃ ጥበቃ ስራ ውጤት እያስመዘገበ መምጣቱን የደቡብ ወሎ ዞን ግብርና መምሪያ ኃላፊ አህመድ ጋሎ ተናግረዋል።
ከደን ልማቱ ላይ የሰራው ስራ ስናይ የዞናችን የደን ሽፋን ምናልባት ከ2000 በፊት ሲሰላ ከ3% በታች ነበረ። አሁን ከ14.7% በላይ ደርሷል። ሁለተኛ ምርትና ምርታማነት መጨመር ላይም ከፍተኛ አስተዋጽኦ ነው ያለው። በተለይ ደን ልማቱ አካባቢ ላይ በማሳ ላይ የምንሰራቸው የጥምር ግብርና ስራዎቻችን ላይ የአፈር ለምነቱ በመሻሻሉ ምርትና ምርታማነትን ጨምሯል። ሶስተኛ ደግሞ ለልማት ምቹ ያልሆኑ ቦታዎችን ወደ ጠረጴዛ እርከን በመፍጠር በደጋው አካባቢ ድንችና apple፣ በቆላው አካባቢ የቆላ ፍራፍሬና ቡና መትከል የወጣት ስራ እድል ፈጠራ እየፈጠረ ያለበት ሂደት ነው ያለውና እነዚህ መዝነን ስናያቸው ምርትና ምርታማነት ጨምሯል፣ የደን ሽፋኑን ጨምሯል። ለወጣት ስራ እድል ፈጠራ ደግሞ ምቹ ሁኔታ የፈጠረበት አግባብ ነው ያለው።
ያለፉት ዓመታትን ውጤት በመገንዘብ በበጀት ዓመቱ በዞኑ እየተከናወነ የሚገኘው የአፈርና ውሃ ጥበቃ ስራም ተጠናክሮ መቀጠሉን መምሪያ ኃላፊው ተናግረዋል።